ሰላም ውድ የሐመር ቤተሰቦች እንዴት ናችሁ? ይህ የሐመር የመዝናኛ ፕሮግራማችን ነው።
አይደለሁም ደና ደካማ ጎኔን ባ
ቻል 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 አድርጌው እንጂ።
በዚህ የመዝናኛ ፕሮግራማችን የተለያዩ የመዝናኛ ሁነቶችን እንዳስሳለን። ፋሽን፣ ሙዚቃ፣
የወደደ አይደለም የጠላ ነው።
ኑሬ ከእግሯ ስርስር ከደጃፏ አይደለችም።
ቲያትር፣
አሁን እቺ ባጠገባችን ያለፈችው ትዝታ አይደለችም?
ያቺም ወርቄም አብራችኋለች።
እንዲሁም የተለያዩ አዝናኝ የሆኑ ፕሮግራሞችን ወደ እናንተ የምናደርስ ነው የሚሆነው። ባቢሎን በሳሎን በታላቁ ብሔራዊ ቲያትር ቤት የመዝጊያ መድረክ የነበረ ሲሆን በምስሉ ላይ የምትመለከቱት ሕዝብ ቲያትሩ እየታየ ባለበት ወቅት እንኳ ተሰልፎ ይገኛል። ባቢሎን በሳሎን ተወዳጅነቱን እንደጠበቀ ለ22 ዓመታት ከመድረክ ቆይቷል። አንድ ቲያትር ከመድረክ ሊሰናበት የሚችለው ተመልካች ከሌለው እንደሆነ ይታወቃል። ታዲያ ባቢሎን በሳሎን ተመልካች ሳያጣ ከመድረክ መሰናበቱ ብዙ የጥበብ አፍቃሪያንን አስቆጥቷል፣ ጥያቄም ፈጥሯል። በመሆኑም የዝግጅት ክፍል ኃላፊዎቹ እንዲህ ሲል መልስ ሰጥተዋል። ቀደም ሲል የሰጠነው ምላሽ አርቲስት አለማየሁ ታደሰ ከወገብ ጋር ተያይዞ በገጠመው ችግር እንደሆነ የገለጽን ቢሆንም አርቲስት አለማየሁ ታደሰ በስልክ በገለጸልን መሰረት በቃኝ ብሎ መወሰኑን እንጂ ምንም አይነት የወገብ ህመም እንዳልገጠመው አለማየሁ ታደሰ ገልጿል። አርቲስት አለማየሁ ታደሰን በሌላ አርቲስት በመተካት ድጋሜ ወደ መድረክ የምንመለስ መሆኑን እንገልጻለን ሲሉ አሳውቀዋል። የአርቲስት ማዲንጎ አፈወርቅ ቤተሰብና ታዋቂ አርቲስቶች ከአዲስ አበባ ተነስተው ወደ ትውልድ ሀገሩ ጉዞ አድርገው ባህር ዳር ከተማ ገብተዋል። የአርቲስቶቹ ቤተሰቦች፣ ወዳጅ ዘመዶች፣ ከሀገር ውስጥ እስከ ባህር ማዶ የመጡ የስራ አጋሮቹ፣ ታዋቂ አርቲስቶች የሀዘኑ ተካፋይ በመሆን ከአዲስ አበባ ባህር ዳር ሲገቡ የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳህሎንና የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድን ጨምሮ ሌሎች አመራሮችና የባህር ዳር ከተማ ወጣቶች፣ የቤተሰቡ አባላት በተገኙበት ባህር ዳር አየር ማረፊያ አቀባበል ተደርጎላቸዋል። በዝግጅቱም ቤተሰቦቹ፣ የስራ ጓደኞቹ እና ሌሎች የቅርብ ወዳጆቹ እንዲሁም አድናቂዎቹ የተሰማቸውን መሪር ሐዘን በመግለጽና የመታሰቢያ ሻማ የማብራት ፕሮግራም በማከናወን ተጠናቋል። ከደብረ ታቦር ሰርክሎ ተነስቶ እስከ ታሪካዊ ደብረ ታቦር ኢየሱስ ቤተክርስቲያን ድረስ ያለው ጎዳና ማዲንጎ አፈወርቅ ጎዳና በማለት ተሰይሞለታል። ተወዳጅና አንጋፋው ቴዲ አፍሮ እንዲሁም ባለቤቱ አምለሰት ሙጬ የአራተኛ ልጃቸውን በመጠባበቅ ላይ ይገኛሉ። በሂልተን ሆቴል በተደረገው baby shower ቤተሰቦቻቸው ተገኝተው በደማቅ ሁኔታ አክብረዋል። አዲስ አበባ ዘነበ ወርቅ ልዩ ስሟ ቁልቋል ሰፈር በታች ከጉልቱ መውጫ ከምትባል ተወለደ። ስላሳደገችው አንጂሶ ወንዝ፣ ስለቦረቀባት ሐዋርያት ሜዳ፣ ክርስትና ስለተነሳበት አረጋዊ፣ ሽቅብ ስለወጣበት ረቢ፣ በዓመት ሁለት ጊዜ ስላነገሰው ሜታቦ፣ ፊደል ስለቆጠረበት አባት አእምሮ ቤት፣ ስለተሽለኮለኮበት የአራት ቤት ጫካ፣ አጋምና ቀጋ ስላለበት አባዲና ዱር፣ ፊልም ስላየበት የቀበሌ አዳራሽ፣ ድራፍት ስለቀመሰበት የቀበሌ መዝናኛ፣ ስለ አለርት ሜዳ፣ ስለ ታቦት ማደሪያ፣ ስለ ዘነበ ወርቅ፣ ስለ አሮጌው ቤተክርስቲያን፣ ስለ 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 አረጀ መሰለኝ ልጅነት ናፈቀን። ጋዜጠኛ ሄኖክ ስዩም የጉዞ ማስታወሻዎችን በመጻፍ ከሀገር ሀገር አብረነው እንድንጓዝ ያደርጋል። ስለ አፋር ኤርታሌ ያወጋንና ቤንሻንጉል ይወስደናል። የተመለከታቸውን ፓርኮች፣ የታዘበውን ትውስታን ያካፍለናል። ስለ ነገረ አንበሳ ሞጋችና የሚገርም ጽሑፍ ያስነብበንና ደብረ ጉዳጉዶ ይወስደናል። በጉዞ ከስራ ባልደረቦቹ ጋር ያጋጠመውን ውጣ ውረድ፣ አስፈሪ ክስተቶች ያስነብበናል። በየገዳማቱ በሚዞርበት ጊዜ ገዳማውያኑ የነገሩትን ከትቦልናል። ምን አለበት አብረን በተጓዝን ሀገሬን ባወቅኳት በማለት ቁጭት ያሳድርብናል።
በመልክዓ ምኒልክ ይጀምርና በገድለ አበው ዘኢትዮጵያ ያሳርጋል። ሄኖክ ስዩም ሀገሬ ሄኒ፣ በአካል አብረንህ ባንጓዝም ከመጽሐፍ ጋር አብረንህ እንድንጓዝ፣ ያየኸውን እንድናይ፣ የሰማኸውን እንድንሰማ ስለጻፍክልን ክበርልን። ሀያሲና ደራሲ አለማየሁ ገላጋይ ስለ መጽሐፉ በሰጠው አስተያየት ባሻገር የምናያትን ሀገራችንን ባነጸርንበት የዘመኑ መስታወት መቆሸሽ መልኳ ጠፍቷል። እግረ ቀጭኑ ሄኖክ ስዩም ሀገሬን ሲል የተነሳው ይህን ያደፈ የጎንደር ማንጸሪያ ወዲያ ብሎ ሌላ አቅርቦ ማሳያ አይናችን ላይ ለመደቀን ነው። ተሳክቶለታል። እደግመዋለሁ፣ ተሳክቶለታል። ሀገራችን እንደ ተፈጥሯዊ ሁነቷ አባቶች እንዳበጃጇት ውበቷ ሆኖ አይነ ህሊናችን ስር ትደቀናለች። ሀገሬን ካነበብኩ በኋላ አንዲት ቃል ለአቅመ መዝሙር በቅታ ግጥሙንና ዜማውን በመንትያ በማህፀኗ ትጸንሳለች። ያቺ ቃል ሀገሬ ናት። እኔ ሀገሬን አንብቤ ሀገሬን ዘምራለሁ። እነሆ እናንተም ሀገሬን አንብባችሁ ሀገሬን ባትዘምሩ ቀጣይ ጉዟችሁ በሕጸጽ እራሙቻ የተጠላለፈ ተደነቃቃፊ መሆኑ እርግጥ ነው። ሀገሬን ያለ ሀገሬን ያንብብ።
ሐመር ሽራፊ ትዝታ። ፍቅርን የሚዘምሩ ውበትን የሚያዘምሩ ሴት ገጸ ባህሪያትን መፍጠር የሚሆንለት በዓሉ ግርማ እሱ ራሱ ተንበርካኪ ነው ለፍቅር። እሱ ራሱ እንደ ወንድ ገጸ ባህሪያቱ ቆንጆ ሴት ካጋጠመችው አድናቆቱን ፊት ለፊት ለመግለጽ ቃላት የማይሰስት ነፃ ሰው ነው። በምን ይሉኝ ጠፍር ልቡንም ምላሱንም ገላውንም ብዕሩንም ያሰረ አይደለም። ወዳጅ ነው፣ ተወዳጅም ጭምር። በተማሪነት ዘመኑ አልፎ አልፎ ከግቢ እየወጣ ይዝናና ነበር። ለማፍቀርም ለመፈቀርም ጊዜ ነበረው። ስለ በዓሉ የወጣትነት የፍቅር ሕይወት ኢየሱስ ወርቅ ዛፉ እንዲህ ያስታውሱናል። ሚስት ከማግባቱ በፊት ድምፃዊት ብዙነሽ በቀለ girlfriend ኡ ነበረች። በጣም የሚወዳት ነበር። እሷም እንዲሁ። ከአንዴም ሁለት ሶስት ጊዜ ጋብዞኛል እሷ ጋር እና ራስ መኮንን ድልድይ፣ ከድልድዩ ወደ 4 ኪሎ ስትሄድ በስተቀኝ በኩል ማደያው ጋር ስትደርስ ይህን ግቢ ታገኛለህ። እንደ ፔንሲዮንም እንደ ሆቴልም የሚያገለግል። ብዙነሽ ብዙውን ጊዜ እዚያ ትውል ታመሽ ነበር። ትዝ ይለኛል። በደንብ ዶሮ ሰርታ ምን ብላ ምን ብላ በተደጋጋሚ ጋብዛናለች። ከእሱ ጋር በየመንገዱ ሲላፉ ሲሳሳቁ የሚያስቀና ስሜት ሆነው በእርጋታ walk ሲያደርጉ እንደነበር ሁልጊዜ ትዝ ይለኛል። የእሷን ዘፈን በሰማው የእሱን መጽሐፎች ባነበብኩ ቁጥር ይሄ ትዝ ይለኛል ብለዋል አቶ ኢየሱስ ወርቅ ዛፉ፣ የቀድሞ የንግድ ምክር ቤት ፕሬዚደንት።
ለአንድ ቀን ሌሊቱ ፍጹም አልጋለ።
በዓሉ በኢትዮጵያ ሬዲዮ በእንግሊዝኛ ቋንቋ ዜና አንባቢነት ተቀጥሮ ይሠራ በነበረበት በ1950ዎቹ አጋማሽ የሬዲዮ ቴክኒሻን በመሆን አገልግሎት ይሰጥ የነበረ ኪሮስ ወልደ ሚካኤል የተባለ የሥራ ባልደረባውም እውነት ነው ብለዋል። እውነት ነው። ማታ ማታ ዜና ሲያነብ ሲሰለቸው ወይ እሷ አብዝታ ስትናፍቀው እሷ ጋር ደውሎ ዝፈኝልኝ ይላት ነበር። እሷስ እምቢ የምትል መስሎሃል? ትዘፍንለት ነበር። አንዱ ዘፈን ሲያልቅ ወደ ሌላ እየተሸጋገረች እንደገና ወደ ሌላ ተቀጣጥለዋለች። አይደክማት፣ አይሰለቻት። ዴ አሳዛኙ በል አንዴ አስደሳቹ። አንድ ጊዜ ብቻ መሰለኝ ስታደርግ ያየሁት። ሌላም ቀን የማታ ተረኛ በሆነ ጊዜ ትዘፍንለታለች። ሁለቱም ቀልባቸውን ጥለው ነበር የሚዋደዱት። አያፍሩ አይፈሩ፣ ከወደዱ ከተዋደዱም ካልቀረ እንደነሱ ነው። አስብ፣ በዚያ ዘመን አንድ ታዋቂ ድምፃዊ ለአንድ ወጣት ገና ስሙ ላልታወቀ ቆንጆ ጋዜጠኛ በስልክ ዘፈኖቿ ስንታንቆረቁርለት እና ዜናውን የሚያነብበት ሰዓት ከደረሰ ደግሞ እኔን በምልክት ጠርቶ የስልኩን እጀታ ይሰጠኛል። አንብቤ እስክመጣ አዳምጥልኝ ነው ነገሩ። እናም ሊያነብ ይሄዳል። ዜናውን አንብቦ ጃንሆይ ወደ ቁልቢ ገብርኤል ሄደው በዓሉን በሰላም አክብረው ተመለሱ። በልዕልት ገሊት ቀብር ላይ ተገኙ ምናምን ብሎ አጠር ፈጠን አድርጎ አንብቦ ሲጨርስ ሲመጣና ስልኩን ተቀብሎኝ የእሷን ዘፈን ማዳመጡን ይቀጥላል። ቀጥታ ስርጭት ነው የምትሉት እናንተ። ብቻ ደስ የሚሉ ነበሩ። ከበዓሉ ጋር ሽርኮች ነበር። ናራዳ ላይ ዘነጥንበት፣ ሰከርንበት፣ ምን አላደረግንበትም። እሱ ከብዙዬ ጋር።
እባክህን እንዳትከዳኝ ፍቅሬን አደራህን።
እዚህ ፋሲካ ተብሎ ይጠራ በነበረ ስመጥር ሆቴል ውስጥ ብዙነሽ በቀለ አለመጥፋቷ እውነት ነው። ብዙነሽ እዚህ ትመጣ የነበረው የሆቴሉ ባለቤት ጋብዛት ነው። ባለቤቷ የሐረር ልጅ ናት። በሐረር ልጅነቷ ብዙነሽን እንድትመጣ ትጋብዛት ነበር። ከሐረር አካዳሚ የመጡ የጦር ሰዎች፣ ኋላ የአገሪቱ ፕሬዝደንት የሆኑት ጓድ መንግስቱ ኃይለማርያም ጭምር ሲዝናኑበትና ሲያድሩበት ብዙነሽ በቀለንና በዓሉ ግርማን ባንኮኒው አካባቢ ማየት የተለመደ ነበር። እሷ ኮኛኳን፣ እሱ ደረቅ ጂኑን እንደያዘ ሊዝናና ሊጫወት የመጣ ሰው ጥጉን ይዞ ከርቀት እነሱን ያያል። መጀመሪያ ድምፃቸው አይሰማም፣ መንሾካሾክ ነው። ቀጥሎ ጨዋታው ሲደራ ሞቅታው ሲመጣና መሳቅ መሳሳቅ ሲከተል ሁለቱ ብቻቸውን የሆኑ ይመስላሉ። ኋላ በትንሹ ማንጎራጎር ትጀምራለች። ለሱ ነው የምታንጎራጉርለት። ዝፈኝልኝ ብሏትም ይሆናል። ዘፈንና ድምጿን እንደሚወድ ገምታም ይሆናል። ስሜቷን በንግግር መግለጽ አቅቷትም ይሆናል። ብቻ ታንጎራጉርለታለች። እንጉርጉሯ እየደመቀ ሲመጣ ድምጿ ሲግል ታዳሚ ማንም ትዕዛዝ ሳይሰጠው ዝም ይላል። ጆሮውን እሷ ላይ ይጥላል። ዘፈኑ እግረ መንገዱን ነው እነሱ ጆሮ የሚደርሰው። ለበዓሉ ሲዘፈንለት ቀላውጠው ነው ክብራቸውንና ክብሯን ጠብቀው የሚያዳምጡት። ትዘፍናለች፣ ባንኮኒውን እንደ ከበሮ እንደ ድራም እየተጠቀመች።
መለስክኔ።
አንድ ቀን ከበደ አኒሳ ከተባለ ነባር ስመጥር ጋዜጠኛና የሥራ ባልደረባው ጋር ደራሲ እንዳለ ጌታ ሲጨዋወት ይህን አወጋው። ብዙዬ ቄንጠኛ ነበረች። እናንተ በምን አይነት ጆሮ እንደምትሰሟት አላውቅም። እኛ ግን በድምጿ ውበት ሙት ትቀሰቅሳለች ብለን እናምን ነበር። በእሷ ዘፈን የማይማረክ በእኛ ዘመን በድን ብቻ ነበር። በዓሉ እድለኛ ሆኖ ከእሷ ጋር የፍቅር ሕይወት አሳልፏል ብሎታል። ብዙነሽ በዓሉን አቆላምጣ ስትጠራው በዓሉዬ አልነበረም የምትለው። ያለው ደግሞ የሁለቱም ዝነኞች ወዳጅ የነበረው ሞገስ ተክለ ሚካኤል ነው። ብዙነሽ በዓሉን በቃሉ ነበር የምትለው። ሞገስ ሲቀጥልም እኔ የተዋወቅኳት ከአሜሪካ እንደመጣው ነው። እኔ ስመጣ እሱ ለትምህርት ወደ አሜሪካ ሄዷል። በቃሉዬ የሚመጣበት ቀን የተቃረበ አይመስልህም? መቼ የሚመጣ ይመስልሃል? ትለኝ ነበር። እናም እንዳለ ይጠይቃል። ለምንድን ነው ብዙነሽ በዓሉን በቃሉ የምትለው? በቃሉ ይገኛል ለማለት ነው? በቃሉ በንግግሩ ማርኮኛል ለማለት ነው? እኔ እንጃ ሲል።
ቀኑ ሌሊት መስሎ ታይቶኝ።
ብዙነሽ ቡና በምታፈላ ጊዜ የምታሳየው ባህሪ እጅግ የተለየ ነበር። ኦሮማይ ላይ ደግሞ እንዲህ ይላል። ሮማን ህለተ ወርቅ ቡና ማፍላትን ወደ ኪነታዊ ፈጠራ ከፍ ታደርገዋለች። ለሱስ አይደለም ቡና የምታፈላው፣ ለአምልኮትም አይመስለኝም። ለኪነታዊ ውበቱ ስትል ይመስለኛል ወይም ነው። እሷም ቡና በማፍላቷ ጥበብ ትኮራበታለች እና ልዩ የብረት ምጣዷን ከመጣዷ በፊት ለስሜቷ ተስማሚ የሆነ ሙዚቃ ትከፍታለች። በዓሉ ግርማ ከብዙነሽ በቀለ ጋር የነበራቸው ፍቅር እስከ ዘለቄታው አልቀጠለም፣ ተቋረጠ። በዓሉም አዲስ ፍቅር ውስጥ ለመግባት ጊዜ አልፈጀበትም። አልማዝ አበራ በሕይወቱ ውስጥ ተከሰተች። ፍቅራቸውም ጎጆ ለማስቀለስ የሚበቃ ሆነ። አበቃው። ሐመር ሽራፊ ትዝታ።
ሰላም ውድ የሐመር ቤተሰቦች እንዴት ናችሁ? ይህ የሐመር የመዝናኛ ፕሮግራማችን ነው።
አይደለሁም ደና ደካማ ጎኔን
ቻል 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 አድርጌው እንጂ
በዚህ የመዝናኛ ፕሮግራማችን የተለያዩ የመዝናኛ ሁነቶችን እንዳስሳለን። ፋሽን፣ ሙዚቃ፣
የወደደ አይደለም የጠላ ነው።
ዙሬ ከእግሯ ስርስር ከደጃፏ አይደለችም።
ቲያትር፣
አሁን እቺ ባጠገባችን ያለፈችው ትዝታ አይደለችም?
ጋሼ ያቺም ወርቄም አብራችኋለች።
እንዲሁም የተለያዩ አዝናኝ የሆኑ ፕሮግራሞችን ወደ እናንተ የምናደርስ ነው የሚሆነው።